ትምህርት ቤቶች ከፖለቲካ ነፃ ይሁኑ፣ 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 ይሁኑ። የጥቅማ ጥቅም ጥያቄዎች ፈጣን ምላሽ ይሰጣቸው፣ ይሰጣቸው፣ ይሰጣቸው።
ትውልድ በማሰብ ነው። አገር ጥራት ባለው ትምህርት ትገነባለች፣ ትገነባለች፣ ትገነባለች። በተመሳሳይ ትምህርት ተመሳሳይ ክፍያ ይፈጸም፣ ይፈጸም።
ፕሮግራም ይዘናል። በፕሮግራም
መምህራን ብቻ ነው የሚገባው።
ዶክተር፣ ኢንጂነሩ፣ ፖሊስና ዳኛ፣ መካኒክ፣ ፓይለቱ፣ ሹፌር፣ ጋዜጠኛ፣ መሐንዲስ፣ ግንበኛ፣ የዓለም ጥበበኛ፣ ሀገር የሚያስጠራ ግሩም ስፖርተኛ፣ ዳር ድንበር ጠባቂ፣ ለሀገር ዘበኛ፣ ንጹሕ የሀገር ሀብት የሆነ ዝነኛ፣ በመምህሩ እኮ ነው ሁሉም የተፈሩ። በለውጡ ገሞራ በሁለት ቀለም አጋሩ፣ ዓለም ይመስክረው ሳይቀር አርሶ አደሩ፣ ዓለም ይመስክረው ሳይቀር አርሶ አደሩ።
ነው ምክንያት በመምህራን ጥቅማ ጥቅም ዙሪያ ስለሆነ የመምህራን ጥቅማ ጥቅም ይከበርልን ጥያቄ ከዚህ በፊት በጣም በርካታ ጥያቄዎች ሲነሱ ቆይተዋል። እነዛ ጥያቄዎች ምላሽ ስላላገኙ ለነዛ ምላሽ እንዲሰጠን ነው ሰላማዊ ሰልፍ የተወጣው።
እንደሚታወቀው ዛሬ በክልል አቀፍ ደረጃ በ18 9ኛ ወር ወይም ደግሞ ግንቦት 18 2011 ዓ.ም በተካሄደው የመምህራን ማህበር አስቸኳይ ጠቅላላ ጉባኤ በአቋም ደረጃ ተወስኖ የተወጣው፣ በሙሉ ድምጽ ማለት ይቻላል ተወስኖ በተወጣው አካሄድ በግንቦት 23 2011 ዓ.ም የመምህራን በምሁራን ሰላማዊ የሆነ የሰላማዊ ሰልፍ እንድናደርግ በተወሰነው ውሳኔ መሰረት እኛ የሚያካሄድነው ሰላማዊ ሰልፍ በዋናነት የያዛቸው ብዙ ጉዳዮች አሉ። በፌዴራል መንግስት የሚመለሱ ጉዳዮች አሉ። በዞን በክልል ደረጃ የሚመለሱ ጉዳዮች አሉ። በዞን ደረጃ የሚመለሱ ጉዳዮች አሉ። እንደ ወረዳችን ደግሞ መምህሩ በተማሪ እየተገመገመ፣ መምህሩ በአመራር በአርሶ አደሩ እየተገመገመ ትምህርት ራሱ እንዲወርድ፣ ውጤት አልጨመራችሁ፣ ተማሪዎቻችሁን ካላሰለፋችሁ ውጤት ይቀንስባችኋል ተብለው ስለሚንገራገሩ መምህራን ያ ሁሉ ራሱ በተማሪው ላይ በሚፈጠረው በሚፈራው ትውልድ ላይ በሚፈራው ዜጋ ላይ እጅግ አሉታዊ ተጽዕኖ አለው። እንደኛ ደግሞ እንደሚታወቀው የደሞዝና የጥቅማ ጥቅም ጥያቄ አንገብጋቢ ነው፣ ይታወቃል። ከዚህ በፊት ላይ በርካታዎቻችሁ ሁሉም አመራር ያሉትም የነበሩትም ስለሚያውቁ የነበረው የደሞዝ ጭማሪ መምህሩን ያላካተተ፣ መምህር ሲቪል ሰርቪስ አይደለም እንዴ እስከሚባል ድረስ የነበረ ስለሆነ በሚገባ በመምህሩ ሞራልና ክብር ላይ፣ በመምህሩ አጠቃላይ ሰብአዊነት ላይ እጅግ እንዲወርድ፣ ክብራችን እንዲወርድ፣ እንድንደሳቆል፣ ሞራላችን ሁሉ እንዲዋሽቅ፣ ከተማሪዎች አንሰን እንድንገኝ ባለባበስ ሊሆን ይችላል፣ በኑሮ ደረጃ ሊሆን ይችላል። በርካታ የሆነ ተጽዕኖ ስላለው እኛ ዋናው አንገብጋቢው ጥያቄያችን አንድ የደሞዝና ጥቅማ ጥቅም ጉዳይ ነው። ሁለት የሀገር ሰላም ጉዳይ፣ የኢትዮጵያ ጉዳይ። በዋናነት በርካታ የሆኑ ጥያቄዎቻችንን አቅርበናል። በርካታ የሆኑ መፈክሮችንም አሰምተናል። መፈክሮቹ ምናልባት ክልል ላይ የተቀመሩ መፈክሮች አሉ። እነሱ እንዳሉ ሆነው ግን እንደ ወረዳችን ደግሞ አንዳንድ ይሻሻላሉ የምንላቸውን ወይም ደግሞ መተላለፍ አለባቸው፣ መልእክት ማስተላለፍ ስለሆነ ዓላማው መተላለፍ አለባቸው የምንላቸውን ነጥቦችም ጨምረን ሰላማዊ ሰልፉን በተዋጣለትና በጣም እጅግ ፍጹም ሰላማዊ የምሁርነትን ሙያ የሚገልጽ፣ ለአካባቢው ሕብረተሰብ ዋና ሮል የሚሆን፣ ሞዴል የሚሆን፣ ታሁን በኋላ ህብረተሰቡ ሰላማዊ ሰልፍ ሲወጣ የእኛን አይነት አካሄድ ቢከተል፣ ንብረት ማውደም ሳይኖር፣ ረብሻ ሳይኖር፣ ጩኸት ሁከት ሳይኖር ሰላማዊ በሆነ የትራፊክ ፍሰቱ እንኳ ሳይካሄድ በመካሄዱ እኔ እጅግ በጣም ደስተኛ ነኝ በዛሬው ሰላማዊ ሰልፍ።
የማቻከል ወረዳ መላው መምህራን ባለ 9 ነጥብ የአቋም መግለጫ። አንደኛ፣ በ2009 ዓመተ ምህረት የተጨመረው የመንግስት ሰራተኞች የደሞዝ ጭማሪ መምህሩን ያላካተተ መሆኑ በጠቅላይ ሚኒስትሩ የተረጋገጠ ስለሆነ የመምህሩን ፍትሐዊ የኢኮኖሚ ጥያቄ ሊፈታ የሚችል የደሞዝ ማሻሻያና የተቋረጠው የ2 ዓመት የጎንዮሽ ጭማሪ እንዲሁም ሌሎች ጥቅማ ጥቅሞች እንዲከበሩልን እንጠይቃለን። ሁለተኛ፣ የመኖሪያ ቤት አሰጣጥ ደንብ ቁጥር 150/2009 ላይ ያሉት የአፈጻጸም ችግሮች እንዲፈቱልንና የመብታችን ተጠቃሚ እንድንሆን እንጠይቃለን። ሶስተኛ፣ ትምህርት በፖለቲካ ካድሬዎች ሳይሆን በሙያው ባለቤቶች እንዲመራ በማያዳግም ሁኔታ እንጠይቃለን። እኛ መምህራን
ከላይ የተዘረዘሩትንና በሰነድ ለአስተዳደር ምክር ቤቱ የምናቀርባቸውን ሌሎች ጥያቄዎች በአስቸኳይ በተግባር እንዲመለሱልን በሰላማዊ መንገድ እየጠየቅን፣ ለጥያቄያችን ወቅታዊ ምላሽ የማይሰጠን ከሆነ በሙያ ማህበራችን ሕጋዊ አስተባባሪነት መላው መምህር የስራ ማቆም አድማ ለማድረግ የሚገደድ መሆኑን በምሁራዊ አክብሮትና ትዕግስት እንጠይቃለን።